በዓለም ላይ ብዙዎች ይመለከቱታል። በተመልካች ቁጥርም ቀዳሚ ነው።
This is CNN.
የፕሬዝደንት ጆርጅ ቡሽ አስተዳደርና የጠቅላይ ሚኒስትር ቶኒ ብሌር አስተዳደር በኢራቅ የከፈቱትን ዘመቻ ደግፎ ተሳትፏል። ከዚህ ባለፈ ሐሰተኛ መረጃዎችንም አሰራጭቷል በሚል በበርካቶች ይተቻል።
You are attacking our news organization.
Your organization, sir.
Can you give us a chance to ask a question?
Let's go. Don't be rude.
President-elect, can you give us a question?
Don't be rude.
You're attacking
You are fake news.
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ለ10ኛ ጊዜ በተሰበሰበበት ጊዜ ላይ ኢትዮጵያን በቀጥታ የሚያጠቃ ዘገባን አሰራጭቷል።
CNN can reveal, based on documentary evidence and witnesses' accounts, Ethiopian Airlines has been transporting weapons between Ethiopia and Eritrea since the beginning of the war in Ethiopia that has seen thousands killed.
ሙያ የጋዜጠኛን ስነ ምግባር እየተከተለ አይደለም። ምክንያቱም አንደኛ እዛ ላይ እንደተመለከትነው አንዳንድ የተቀነባበሩ የሚመስሉ ዶክመንቶች አሉ። ለዛም እንደ ማሳያ ደግሞ Ministry of Asmara የሚል የጭነት ሰነድ ላይ የተጠቀሰ ነገር አለ። Ministry of Asmara የሚባል ነገር መስሪያ ቤት የለም። ከዛ ባለፈ ደግሞ ስትመለከተው ሲኤንኤን ምንም እንኳን የገዘፈ ስምና ዝና ያለው የቴሌቪዥን ጣቢያ ቢሆንም አንዲት ጋዜጠኛን የግል ፍላጎት ያላት የሚመስል በተከታታይ ይህን ዘገባ ብቻ ሳይሆን ከዛ በፊት ኢትዮጵያ ውስጥ የተፈጠሩ ግጭቶችን አስመልክቶ ስትሰራቸው የነበሩ ዘገባዎች ሚዛናዊነት የጎደላቸው፣ ያንድን ቡድን ጥቅም ለማራመድ ሆን ተብሎ ታስቦ የተሰሩ የሚመስሉ ዘገባዎችን ስትሰራ ነው የቆየችው።
የኢትዮጵያ አየር መንገድ ለኢኮኖሚ ያለው አስተዋጽኦ እጅግ ከፍተኛ ነው። በዓመት ውስጥ 4 ቢሊዮን ዶላር ወደ ሀገር ውስጥ ገቢ ያስገባል። ከዚህ በተጨማሪ ከአጠቃላይ ሀገራዊ ምርት ውስጥ የ5.7% ድርሻ አለው። በቀጥታም ይሁን በተዘዋዋሪ ለ1.1 ሚሊዮን ሰራተኞች የስራ እድል የፈጠረ መሆኑም ይነገርለታል። በኢትዮጵያ አየር መንገድ ላይ የሚፈጠር ቀጥተኛም ሆነ ተዘዋዋሪ የኢኮኖሚ አሻጥር ሀገሪቱን እጅግ ተጎጂ ያደርጋታል።
በኤክስፖርት ላይ የአበባ አትክልትና ፍራፍሬን በተመለከተ ያለውን የኤክስፖርት ንግድ፣ የወጪ ንግድ የሚያሳልጥ አየር መንገድ ነው። ስለዚህ ይህን አየር መንገድ ማጥቃት የኢትዮጵያ መንግስትን መጉዳት፣ የኢትዮጵያን ኢኮኖሚ ማዳከም ስለሚሆን ለዛ ነው ኢላማ የሆነው። ይሄ ግልጽ ነው። ስለዚህ ይህንን ነገር ያው መገንዘብና እያንዳንዱም ዜጋ በሀገር ውስጥም በውጭም የሚኖሩ ኢትዮጵያኖች፣ ትውልደ ኢትዮጵያኖች ነቅተው የአየር መንገዱ አምባሳደር መሆን መቻል አለባቸው።
ባለፈው አንድ ወር በኢትዮጵያ አየር መንገድ ላይ ከፍተኛ የስም ማጥፋት ዘመቻ የተከፈተበት ወቅት ነው። በዚህ አንድ ወር ጊዜ ውስጥ ሶስት የተለያዩ ዘገባዎች በሲኤንኤን ተሰርተዋል። አንደኛው ወደ ሱዳን የጦር መሳሪያዎችን አዘዋውሯል የሚል ነው። ሁለተኛው ደግሞ ወደ ምዕራብ አፍሪካ ሀገራት የዱር እንስሳትን አዘዋውሯል የሚል ነው። የጸጥታው ምክር ቤት ለ10ኛ ጊዜ በኢትዮጵያ ጉዳይ ላይ በተሰበሰበበት ወቅት ላይ የኢትዮጵያ አየር መንገድን የሚወነጅል መረጃ በሲኤንኤን ላይ ተላልፏል። ዘገባውን ተከትሎ በርካቶች የምዕራባውያኑ የፖለቲካ ጉዳይ አስፈጻሚ አድርገው ጣቢያውን እየወነጀሉት ነው።
ጦር ሰራዊት አለማመላለሱን በተደጋጋሚ በመግለጫ አውጥቶ ተናግሯል። ስለዚህ እዛ ላይ የአየር መንገዱ እንደተጠበቀ ሆኖ ያወጣው መግለጫ በኋላ ላይ እንግዲህ ሲኤንኤን ላይም የቀረበው አንድ የ Department of Transport DOT የሚባለው የትራንስፖርት ሚኒስቴር ማለት እንችላለን፣ የዛ ባለሙያ ኃላፊ የነበሩ ሰው ቀርበው ምንድን ነው ያሉት በኋላ አገሮች national emergency ብሔራዊ አስቸኳይ የሆነ ጉዳይ በሚገጥማቸው ጊዜ commercial airline ወይም ለንግድ የሚሰራን አየር መንገድ በ charter በመከራየት ሊጠቀሙበት እንደሚችሉ ገልጸዋል።